እሸቱ መለሰን ለአራተኛ ጊዜ ላገኘው ነው። ከዚህ በፊት ሶስት ጊዜ ተገናኝተን ነበረ። የአሁኑ አራተኛ ግንኙነታችን ግን ከእንደዚህ በፊቶቹ አይደለም፣ እጅጉን በጣም የተለየ ነው። በምን ጉዳይ ነው የምንገናኘው እና ተገናኝተንስ ምን ልናደርግ ነው የሚለውን ነገር አብረን እንመለከታለን። እሸቱ ጋር ሶስት ጊዜ መገናኘት አጋጣሚ ነበረ። በሶስቱም አጋጣሚዎች ግን ቁጭ ብለን ማውራት አልቻልንም። ነገር ግን በአሁኑ ግንኙነታችን የአራተኛ ዙር የወጌሻ ተማሪ ነኝ። የምርቃት ጊዜያችን ደርሷል። ከዛ በፊትም assignment አስገብተን የ assignment ውጤቶቻችን ለሁላችንም ቀርበዋል። ያው ጥሩ ቪዲዮ ነው የሰራሁት። በእርግጥ ውጤቱም ጥሩ ነው፣ ግን ያው ለእኔ ለውስጥ ያላስደስተኝም እና በውጤቱ ላይ ቅሬታ ያላችሁ ተስፎ ሲኒማ በሚገኘው ቢሮአችን በመገኘት ቪዲዮን አብረን በማየት ቅሬታችሁን እንመለከታለን። ትክክለኛ ከሆነ ውጤታችሁ ይጨምራል፣ ካልሆነ ግን ይቀነስባችኋል ተብሏል። እንግዲህ ሁለት አማራጭ ነው ያለው፣ ወይ ውጤት ይጨምራሉ ወይ ደግሞ ይቀንስብኛል ማለት ነው። እንግዲህ በዚህ መሰረት ነው ወደ እሱ ጋር እየሄድኩ ያለሁት። ምን አይነት ውጤት አገኛለሁ የሚለው ነገር እኔ ራሴ በጉጉት የምጠብቀው ነው የሚሆነው። እንግዲህ ውጤታችንን እስከምናይ ድረስ፣ እስከ መጨረሻ ድረስ አብራችሁን እንድትቆዩ ጋብዛችኋለሁ። እንግዲህ ተስፎ ሲኒማ አያት እየደረስኩ ነው ያለሁት። እዛ ከገባሁ በኋላ ያለውን ነገር እናያለን። ተስፎ ሲኒማ ምን ይፈጠራል? ውጤት ይጨምራል ወይ ይቀንሳል? ይናደድብኛል ወይስ ደግሞ እሱም እንዴት እንዴት አላየሁትም እስካሁን ሊሆን። በእርግጥ አንዳንድ ቪዲዮዎችን አይቻቸዋለሁ፣ አሸናፊ መሆን የሚገባቸው አሉ። እኔም ላሸንፍ አልልም፣ ላሸንፍ ባልልም ግን ውጤቱ ግን ከዚህ የተሻለ መሆን ይችላል ብዬ ስላመንኩ ነው። ያው ተማመኑብኛላችሁ እናንተ አውቃለሁ። ስለዚህ በዛ መሰረት ውጤቶቹን አብረን የምንመለከት ነው የሚሆነው ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ሲኒማ ደርሰናል። አሁን እየገባን ነው የምንገኘው። እንግዲህ 3 ሰዓት ላይ ነበረ ቀጠሮ። ምን አይነት ነገር ይኖራል የሚለውን ነገር አብረን የምንመለከት ነው የሚሆነው። እሺ፣ እናስፈትሽና እንገባለን። በዚህ ነው ሲኒማ።
We used to dance the night away, hang out the whole next day, laughing, having fun.
ተስፎ ሲኒማ ደርሰናል። የሚሆነው አብረን እናያለን። እስካሁን አልመጣም ነው የሚባለው። Backstage ም አለ መግቢያ። በእርግጥ በየት ነው የምንገባው የሚለውን ነገር አብረን የምናየው ይሆናል።
Summer love, didn't care that we weren't meant to be.
አልመጣም። እንግዲህ አሁኑ ውጤታችን የሚታይበት አካባቢ ደርሰናል። እንግዲህ ማን ያውቃል፣ ሊስተካከል ይሆናል ወይም ይቀነስ ይሆናል። አብረን እንጠብቃችሁ። ተስፎ ሲኒማ ውስጥ ነው የምንገኘው። ብዙ ተማሪ ደግሞ አልመጣም። እስቲ ምን እንደሚፈጠር ምናይ ይሆናል ማለት ነው። ቪዲዮ የሚታይበት setup ተዘጋጅቷል። የምናየው ይሆናል። አብረን አብራችሁ ቆዩ። እሺ፣ አሁን ውጤት የሚታይበት ሰዓት ደርሷል። ሁላችንም ቦታ ቦታችንን ይዘናል።
Remember the days we were
ቀጥሎ ማን ነው?
እኔ ነኝ።
እሺ፣ ማነው ስሙ?
እኔ ነኝ።
አንተ ነህ? ማነው አንተ? ስም አይቼዋለሁ በደንብ። ማነው ስሙ?
ዳንኤል።
ዳንኤል ቦጋለ። 77.5 አግኝተሃል። አሁን ዛሬ መጣሁ ደግሞ።
እኔ A+ ይገባል።
እንግዲህ grade ኡን እንየው። አልጎሪዝም ጋር ትንሽ lose አድርገሃል፣ ከ thumbnail ጀምሮ ማለት ነው። Thumbnail ለምሳሌ ይሄ ነው አይደለ? Thumbnail አንዱ ምንድን ነው የምናየው? Contrast ነው፣ የቀለም contrast። አራት ነገሮች ናቸው thumbnail ላይ፦ close up ፎቶ፣ የቀለም contrast፣ compelling title አሳማኝ ርዕስ እና እነዚህ አራት ነገሮች ነው የምናየው። So close up ፎቶ ነው የምንጠቀመው። Close up ፎቶ ግን ሳስተምር ደጋግሜ ደጋግሜ ምን ብያለሁ? ፊት ላይ ስሜት ያለው ፎቶ፣ ስሜት እያወጣው ሳሳያችሁ ትዝ ይላል። የሳቀ ምናምን። እሺ፣ እዚህ ፎቶ ላይ ስሜቱ ምንድን ነው?
ፍርሃት።
እኔ እንደዛ አልተሰማኝም። አንተ ፍርሃት አለ፣ የሆነ ሰው ሀዘን ይላል፣ የሆነ ሰው ምናምን አይደለ? ስሜት በፊት ነው እንጂ የሚገለጸው ዋናውን ጋርዳው ዋናው እኮ ይሄ ነው። ገባ? ዋናው የሚናገረው ዘጋው። ስለዚህ ከዛ አንጻር ብናይ የብዙ ሰዎች ፍርሃት የሆነው ሚስጥር እንደዚህ አይነት ርዕስ አይሆንም። It should be clear። ለማጓጓት ለሁላችሁም ነው የማወራው። ርዕስ ማጓጓት ካለበት ግልጽ ሆኖ ነው ማጓጓት። የብዙ ሰዎች ፍርሃት ካል የቱ ፍርሃት ምን አይ አላውቀው ምን እንደሆነ፣ ስለዚህ እኔን አይመለከትም። ግን የአጭር ሰዎች ፍርሃት ብትል ሲሻለኝ ነበር፣ እኔን ይመለከታል። አየው ወይ ደግሞ የብዙ ሰዎች በፍቅር ጉዳይ ያላቸው ፍርሃት ብትል okay፣ ብዙ ሰዎች ልጅ ሲያሳድጉ የሚፈሩት ነገር ይሄም still general ነው፣ ግን ትንሽ ይሻላል፣ ግልጽ ነገር ነው። ሞት እየመጣ ነው ወደ እኔ፣ አንድ ቀን ቀርቶታል። ሞት እንደ ነገ ልሞት ዛሬ ያደረግኩትን አሳያችኋለሁ ብትል more compelling፣ ሊሞት አንድ ቀን ሲቀረው ምን አደረገ ይሄ ሰውዬ ልል ይችላል። ስለዚህ ከዛ አንጻር አልጎሪዝም ላይ ግማሽ ሰጥተናል። Tag ላይ በጣም የተሻለ tag ነው ያለህ አንተ። የድምፅ ጥራት እንደውም በጣም ጥቂት ልጆች ናቸው 8 እና 7 ያገኙት። ጠቅላላ 5 እና ከዛ በታች ነው ድምፅ የለም። እና ድምፅ ጥሩ አግኝተሃል። Content ላይ ስንመጣ ቪዲዮ መልእክት አለ ወይ? ያው 10 ከ10 ነው ያገኘኸው ምናምን። ከዛ ግን ስሜት መፍጠር ላይ ግን 6 ከ10። ለምን መንገድህ ላይ የሆነ ፌዴራል ይቅርታ ትላለህ፣ ዝም ብለህ የምታገኛቸው ሰዎች አይደለ? አንድ ቪዲዮ ነው የሚሆነው።
ከሞት ጋር የነበረኝ ቀጠሮ ደርሷል። መጣሁ ካለኝ ሰዓት ጀምሮ ያደረግኩትን ዝግጅት ባሉኝ ጥቂት ደቂቃዎች ያሳያችኋል። እውነት ሞት ባለው ሰዓት ይመጣ ይሆን? ዘጠኝ ሞት መጥቶ ከደጅ ቆሟል ቢለው ስምንቱን ተውና አንዱን ግባ በለው። ግባ።
Vlog ነገር መሆኑ በጣም ነው የተመቸኝ። አንዳንድ ቦታ ራስን የምትቀርጸው ነገር
ሁሉም ራስን የቀረጽኩት።
በጣም አሪፍ።
ሞት ተፈርቶ ሳይበላኝ።
እነዚህ element ኦች በጣም ደስ ይላል።
ስሜት ለመፍጠር ያደረኳቸው።
በጣም ነው ደስ የሚለው። ኮሜዲ ነው።
አንዱ ነው እንኳን ከመሞቱ በፊት ይሄን በላ።
Engage ያደርጋል።
አሁን ከቆሻሻውማ አልሞትም። ይቅርታ አድርግልኝ። ይቅርታ ለመጠየቅ ነው። ይቅርታ መጠየቅ ትችላለህ አይደል?
ይሄ real ነው። ፌዴራል
አመሰግናለሁ። ሰላም ነው። እንዴ መንገድ ላይ
ለምን ቀረጽከኝ አላለም? ከባድ ነው እኮ እነሱን መቅረጽ።
አዎ፣ ፓርላማ ጋር ነው።
ጭራሽ በልፈጣሪን ያተረፈ አይወዱም ካሜራ አቀራረጹ በጣም ደስ ይላል።
የሞት ፍርሃቴ ጭራሹን አረፍ ባልኩበት ያስቃዠኝ ጀመር። ይገርማል። ማድረግ ያለብኝን ነገሮች ባደርግ ኖሮ ሞትን ባልፈራው ነበር። ለማንኛውም በእግዚአብሔር ቃል እንመላለስ፣ መዳረሻችን ከእርሱ ጋር ነው። ሞት እንደሆነ መምጣቱ አይቀርም። በመልካም ስራ ግን እንዘጋጅ።
በጣም አሪፍ perfect። አቀራረጽ ቀለል ማድረግ ማቅረብ ነገር እየሆነ ምናምን subtitle ማድረግ በጣም አሪፍ። ድምፅ ላይ የሰጠው ትኩረት amazing። Emotion ላይ እዚህ ጋር ያው 6 6 የሰጠው እንደተባለው ነው። Like ሰው ከመሞቱ በፊት ዝግጁ ለማለት ይቅርታ ይቅርታ ብቻ አይደለች።
አይ ቅዠትም ላይ ስለነበረ አሁን መቼም ሰው ልሞት ነው ብሎ ስለ ምግብ አያስብም። ያ በቅዠት
እሱ አሪፍ ነው፣ ግን ስሜት ግን ለመፍጠር አሁን አንተ የፈለገው ከመሞታችን በፊት መልእክቱ መልካም ነገር እናድርግ ነው አይደል? መልእክቱ በትክክል ገብቶኛል። 10 10 የሰጠው ስሜት መልእክቱን እኔ ስሜታዊ ሆኜ አልቅሼ ወይ ተሰምቶ እውነቱን እኮ ነው በቃ መልካም ማድረግ አለብን እንድል ነው። አሁን ስሜት ጨዋታ የስሜቷ question እሱን ለማሳየት አንተ ይቅርታ ይቅርታ ነው ያልከው ፌዴራሉ ምናምን አይደለ? በቂ አይደለም። Understand አድርገዋል። ግልጽ ነው አይደል? በጣም አሪፍ። ግን የ vlog በጣም የሚገርም አቅም ስላለ ብዙ ነገር እጠብቃለሁ። በጣም ብዙ ምርጥ vlog ኦች እጠብቃለሁ ከአንተ ማለት ነው።
የሚስተካከል ነገር የለም።
አይ የለውም። ስማ ግን
ቢያንስ A+ ይሆናል። A+ ይሆናል።
አይ በቃ ይሄ ቆንጆ grade ነው የተሰጠው። በእውነት ትሰንፋለህ አሁን የ plus
ነው። አይ ያው እንግዲህ ቪዲዮአችን ታይቷል። እሸቱ በራሱ ባየበት መንገድ ውጤት ሰጥቷል። ውጤቱ ተገቢ ነው አይደለም የሚለውን ነገር እናንተ መወሰን ትችላላችሁ። እኔ በበኩሌ ባለው ነገር በተሰጠኝ አስተያየት ተቀብዬዋለሁ። ለእናንተ ደግሞ ለብቻው ምለቅላችሁ ነው የሚሆነው ማለት ነው። እስካሁን ያሳየኋችሁ የቪዲዮ ቆይታ ይህንን ይመስል ነበረ። አምስተኛ ዙር ካለ ወጌሻ እናንተ እንድትማሩ እመክራችኋለሁ። ተማሩ፣ ተመራመሩ። ደግሞ በአዳዲስ ቪዲዮዎች በቅርቡ ወደ እናንተ እንመጣ ይሆናል ማለት ነው። እስካሁን የነበርነው ተስፎ ሲኒማ ተስፎ ሆቴል ላይ ነበርን። በቀጣይ ቪዲዮ እስከምንገናኝ ድረስ bye bye፣ ቻው።